ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን ወይም ቪዲዮአችን ደግሞ ከባለፈው ትምህርታችን ወይም ቪዲዮአችን የቀጠለ ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከ part one ወይም ደግሞ ከክፍል አንድ ጀምረን አማርኛ ከመሰረቱ ገና ፊደሎችን እየቆጠራችሁ ወይም ደግሞ እየተለማመዳችሁ ላላችሁ ቤተሰቦች የሚሆን ትምህርት ወይም ቪዲዮ ነው እየተማማርነን ያለ ነው። So ዛሬ ቀጣዩን ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከዚህ ጋር የምታዩቸው የተለያዩ የአማርኛ ፊደሎች ይታዩናል። So እነዚህን ፊደሎች እንዴት በቀላሉ ማንበብ እንደምንችልና እንዲሁም ደግሞ አንዱን ፊደል ከአንዱ ፊደል እንዴት ለይተን ቅርጹን በቀላል መንገድ ማወቅ እንደምንችል ቀለል ባለ መንገድ ለጀማሪዎች በሚሆን መልኩ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮን እስከ መጨረሻው ማየት ወይም ደግሞ መከታተል ነው የሚሆነው ማለት ነው። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው ፊደል ማነች? ተ ነች። ተ። Okay፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ እስኪ እንድገመው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ እንግዲህ ድምጻቸው ይህንን ይመስላል። ድምጻቸው አሁን እንዳነበብነው ይህንን ይመስላል ማለት ነው። ግን ትልቁ ነገር አንዱን ፊደል ከአንዱ ፊደል እንዴት በቀላል መንገድ መለየት እንችላለን ወደሚለው ስንሄድ ሁሌም መያዝ ያለባችሁ ነገር ምንድን ነው? የመጀመሪያ የአማርኛ ፊደሎች ከሀ እስከ ፐ ያሉት ማለት ነው ምንም አይነት ቅጥል ወይም ደግሞ ሰረዝ እንደሌለባቸው መያዝ ይኖርብናል ማለት ነው የመጀመሪያ ፊደሎች። ነገር ግን ሁለተኛ ፊደሎች ከሆኑ ከጎናቸው ላይ ቅጥል ወይም ደግሞ ሰረዝ እንዳለባቸው መያዝ ይኖርብናል ማለት ነው። Okay፣ ሶስተኛ ፊደሎችስ? ሶስተኛ ፊደሎች ደግሞ የመጀመሪያዋን ፊደል ከጻፍንም በኋላ ከእግሯ ላይ ምን መጨመር ነው? ቅጥል መጨመር ነው። ወይም ደግሞ እንደምታዩት እግሯ ወደ ቀኝ በኩል ዘወር ያለ ነው ማለት ነው። Okay፣ ሁሉም ሶስተኛ ፊደሎች እንደዚህ ናቸው። እንደምታዩቸው እግራቸው ላይ ዘወር ዘወር ያሉ ናቸው ማለት ነው። Okay፣ ይህን ካየን ወደ አምስተኛ ፊደል ስንሄድ አምስተኛ ፊደሎች ደግሞ ባለቀለበት ናቸው። እግራቸው ላይ ምን አላቸው? ቀለበት መሰል ቅርጽ አላቸው ማለት ነው። ቀለበት መሰል ቅርጽ አላቸው። So ትንሽ ልዩነት የሚታየን አራተኛ ፊደል ላይ እንዲሁም ስድስተኛ እና ሰባተኛ ላይ የሚገኙ ፊደሎች ናቸው ትንሽ የቅርጽ ልዩነት ያላቸው ማለት ነው። Okay፣ ይህን በዚህ ካየን ወደ ሁለተኛው ፊደል ስንሄድ ሁለተኛዋ ፊደል ደግሞ ማነች? ቸ ነች። ቸ። Okay፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ እንድገመው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ እንግዲህ ድምፁ ይህንን ይመስላል። ወደ ቅርጹ ስንሄድ በጣም ቀላል ነው። የመጀመሪያውን ፊደል ከተ እስከ ቶ ድረስ ከጻፍነን በኋላ ቸን ለመጻፍ ደግሞ ምን መጨመር ነው? ይኸው እንደምታዩት ካናቱ ላይ አንዳንድ ሰረዝ አንዳንድ ሰረዝ እየጨመርነን መሄድ ብቻ ነው ማለት ነው። ከዛ ውጭ ተመሳሳይ ናቸው። አያችሁ፣ አሁን ከዚህ ጋር ተን ጻፍኩኝ። ቸን ለመጻፍ ካናታ ላይ አንድ ሰረዝ መጨመር፣ ከሁለተኛው ፊደል ላይም እንደዛ በተመሳሳይ አንዳንድ ሰረዝ እየጨመርነን ስንሄድ ማን ይሆናል ማለት ነው? ቸ የሚባለውን ፊደል እናገኛለን ማለት ነው። ከዛ ውጭ ከመጀመሪያው ፊደል ጋር ተመሳሳይ ነው፣ ምንም ልዩነት የለውም። ያ ማለት የመጀመሪያ ፊደል እንደምታዩት ምንም አይነት ሰረዝ ወይም ቅጥል የለውም። ሁለተኛ ፊደል ላይ ከጎኑ ላይ ቅጥል አለው። ሶስተኛ ፊደል እግሩ ዘወር ያለ ነው። እንዲሁም አራተኛ ፊደሎች ወደ ቀኝ በኩል እግራቸው ወደ ግራ በኩል እግራቸው ዞር ያለ ነው። አምስተኛ ፊደሎች ባለቀለበት ናቸው። ትንሽ ልዩነት ያላቸው ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ናቸው ማለት ነው። Okay፣ ወደሚቀጥለው ስንሄድ ይቺ ደግሞ ማነች? የ ነች። የ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay፣ እንግዲህ የንም ስናይ የመጀመሪያ ፊደል ምንም አይነት ቅጽል የላትም። ሁለተኛ ፊደል እንደነገርኳችሁ ከጎኑ ላይ ማለት ነው፣ ከጎኑ ላይ ሰረዝ ይኖረዋል። እንዲሁም ሶስተኛ ፊደሎች ከየ በስተቀር እግራቸው ዞር ያለ ነው ማለት ነው። የን ግን ስታዩት የሁለተኛዋን ፊደል ከጻፋችሁ በኋላ አንድ ሰረዝ ትጨምሩና እንደገና ሌላ ሁለተኛ ሰረዝ መጨመር እንደምታዩት ማለት ነው። Okay፣ እንዲሁም አራተኛ ፊደል ወደ ቀኝ ወደ ግራ በኩል እግሯ ዘወር ያለ ነው። ወደ አምስተኛ ፊደል ስንሄድ አምስተኛ ፊደሎች ደግሞ ያው ባለ ቀለበት ናቸው። ባለ ቀለበት እነዚህ ቀለበታቸው እግራቸው ላይ ሲሆን የ ግን ቀለበቷ ከጎኗ ላይ ነው የሚሆን ማለት ነው። ከጎኗ ላይ ነው የሚሆን። እንዲሁም ስድስተኛ ፊደል እና ሰባተኛ ፊደልም እንደምታዩቸው እንደዚህ አይነት ቅርጽ አላቸው ማለት ነው። Okay፣ ወደዚህ ስንሄድ ይችስ ማን ነች? ይቺ ደግሞ ነ እንላታለን። ነ። Okay፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay፣ እንግዲህ ድምፃቸውን በዚህ ካየን ቅርጻቸው እንደነገርኳችሁ የመጀመሪያ ፊደል ከሆነ ይኸው ከተጀምረን እስካሁን ድረስ ስናይ ምንም አይነት ቅጥል የላቸውም። ወደ ሁለተኛ ፊደሎች ስንሄድስ ሁለተኛ ፊደሎች ደግሞ ይኸው እንደምታዩቸው ከጎናቸው ላይ ሰረዝ ሰረዝ ይኖራቸዋል ማለት ነው። እንዲሁም ወደ ሶስተኛ ፊደል ስንሄድ እግራቸው ዘወር ያለ ነው ከታች ላይ ከማን በስተቀር? ከየ በስተቀር ማለት ነው። እንዲሁም አምስተኛ ፊደሎች ምንድን ናቸው? ባለ ቀለበት ናቸው ወይም ደግሞ ቀለበት መሰል ቅርጽ አላቸው። ስለዚህ ማንበብ ካለብን ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎችን ብቻ ይሆናል ማለት ነው። ከዛ ውጭ ያሉትን እንደነገርኳችሁ በምልክት መያዝ፣ በምልክት ማለት ነው። Okay፣ ወደሚቀጥለው ስንሄድ ይችስ ማነች? ኜ ነች። ኜ። Okay፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። Okay፣ እንግዲህ ኜንም ስታዩት ምንም ካየነው ጋር ልዩነት የለውም። ይኸው የመጀመሪያ ፊደል ምንም አይነት ቅጥል የለውም። ሁለተኛ ፊደል ከጎኑ ላይ ልክ እንደ ማንኛውም ፊደል ቅጥል ይኖረዋል። ሶስተኛ ፊደል እግሩ ላይ ዘወር ያለ ነው። እንዲሁም አምስተኛ ፊደል ባለቀለበት ነው ማለት ነው። ባለቀለበት። ስለዚህ በዚህን አይነት መንገድ በቀላሉ ፊደሎችን መለየት መቻል አለብን ማለት ነው። መቻል አለብን። Okay፣ ወደሚቀጥለው ስንሄድ ደግሞ የሚቀጥለው ፊደል ደግሞ ማን ነው? እንደምታዩት አ እንለዋለን። አ። Okay፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ እንግዲህ ድምፁ እንደምታዩት በእንደዚህ አይነት መንገድ እናነባዋለን። ወደ ቅርጹ ስንሄድ ቅርጹ ተመሳሳይ ነው። መጀመሪያ ካሳየኋችሁ ፊደል ጋር ምንም ልዩነት የለውም። የመጀመሪያ ፊደል ከሆነ እንደምታዩት ምንም አይነት ቅጥል ወይም ደግሞ ሰረዝ አለመጨመር። ወደ ሁለተኛ ፊደል ስንሄድ ከጎኑ ላይ ሰረዝ መጨመር፣ እንዲሁም ሶስተኛ ፊደል ከታች ላይ እግራቸው ዞር ያለ እንደሆነ መያዝ፣ እንዲሁም አራተኛ ፊደሎች እንደምታዩቸው በስተግራ በኩል እግራቸው ያጥራል፣ በስተቀኝ በኩል እግራቸው ይረዝማል። እንዲሁም አምስተኛ ፊደሎች ባለ ቀለበት ናቸው ወይም ደግሞ ቀለበት መሰል ቅርጽ ይኖራቸዋል ማለት ነው። ስለዚህ ትንሽ ልዩነት የሚኖር ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ይሆናል ማለት ነው። Okay፣ ወደ ሁለተኛው ፊደል ስንሄድ ሁለተኛው ፊደልስ ማን ነው? ከ እንለዋለን። ከ። Okay፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። Okay፣ የሚቀጥለውስ ማን ነው? የሚቀጥለው ፊደል ደግሞ ኸ እንለዋለን። ኸ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ እንግዲህ ድምፁ ይህንን ይመስላል። ቅርጻቸው በተለይ እነዚህ ሁለት ፊደሎች እንደምታዩቸው የመመሳሰል ባህሪ ያላቸው፣ ልዩነታቸው ምን ላይ ነው? ከን ከጻፋችሁ በኋላ ካናቱ ላይ አንድ አግድም ብቻ መጨመር ነው። ማንን ለመጻፍ? ኸን ለመጻፍ፣ ኸን ለመጻፍ። ወደ ሁለተኛው ስንሄድስ? ወደ ሁለተኛው ስንሄድም ልክ ኩን ከጻፍነን በኋላ ሁን ለመጻፍ ይችን ሰረዝ ብቻ መጨመር ነው። ሰረዝ ሰረዝ እየጨመርንን መሄድ ብቻ ነው ማለት ነው። ከዛ ውጭ የሁለተኛ ፊደልም እንደምታዩቸው ከጎናቸው ላይ ሰረዝ አለባቸው። ሁለተኛ ፊደልም እግራቸው ወደ ቀኝ በኩል ዘወር ያለ ነው። እንዲሁም አራተኛ ፊደል በስተግራ በኩል እግራቸው አጭር ነው። አምስተኛ ፊደል ባለቀለበት ናቸው። እንዲሁም ስድስተኛ እና ሰባተኛ ፊደሎች እንደምታዩቸው የመመሳሰል ባህሪ አላቸው ማለት ነው። Okay፣ ወደሚቀጥለው ስንሄድ ይህስ ማን ነው? ወ እንለዋለን። ወ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። Okay፣ ይህስ ማን ነው? ዘ፣ ዘ እንለዋለን። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። Okay፣ እንግዲህ ይህንን ይመስላሉ ማለት ነው። ቅርጻቸው ምንም ልዩነት የለውም። ይኸው የመጀመሪያ ፊደል ምንም አይነት ቅጥል እንደሌለባቸው መያዝ፣ ሁለተኛ ፊደል ከሆኑ ጎናቸው ላይ ሰረዝ እንዳለባቸው መያዝ፣ እንዲሁም ሶስተኛ ፊደሎች እግራቸው ወደ ቀኝ በኩል ዞር ያለ እንደሆነ መያዝ፣ እንዲሁም አራተኛ ፊደሎች ከዋ በስተቀር እግራቸው በስተግራ በኩል አጭር ነው። እንዲሁም አምስተኛ ፊደል ከሆኑ ባለ ቀለበት ናቸው ወይም ደግሞ ቀለበት መሰል ቅርጽ አላቸው ማለት ነው። So እንደዚህ እያደረግን በቀላል መንገድ ፊደሎችን practice ማድረግ፣ መለማመድ፣ ማወቅ እንችላለን ማለት ነው። Okay፣ እንግዲህ ከዚህ ጋር የተቀመጡት ደግሞ ዲቃላ ሆሄ ወይም ደግሞ ውስብስብ ፊደላት የሚባሉት ናቸው። ለምሳሌ የአ ስምንተኛ ፊደል አ እንላታለን። የከ ስድስተኛ ፊደል ኳ ተብላ ትጠራለች። የኸ ስድስተኛ ፊደል ኋ እንላታለን። የወ የለውም። የወ ስድስተኛ ፊደል የለውም። እንዲሁም የዘ ስምንተኛ ፊደል፣ ስድስተኛ ሳይሆን ስምንተኛ ፊደል ኋ ነች። የዋ ግን ስምንተኛ ፊደል የለውም። እንዲሁም የዘ ስምንተኛ ፊደል ደግሞ ዟ ብለን እንጠራዋለን። ዟ። Okay፣ እንደዚህ እያደረግንም በቀላሉ መለማመድ እንችላለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰላም ሁኑ።